የበረሀኛው የአቶ ጌታቸው ረዳ እንጉርጉሮዎች። ህወሓት በስልጣን ዘመኑ በጠላትነት ፈርጆ ያላጠቃው ህዝብም ሆነ የፖለቲካ ቡድን አለ ማለት አይቻልም። የኤርትራውን ሻዕቢያ ጠላት አድርጎ በቡድንና በህዝብ ሀብት ላይ ያደረሰው ውድመት በቀላሉ የሚረሳ አልነበረም። በቅርቡ በህወሓት ላይ ወታደራዊ እርምጃ መወሰዱን ተከትሎ የበቀል እርምጃ በኤርትራውያን የተወሰደበት ምክንያት የህወሓት አመራሮች በፊት በነዙት የጥላቻ ቅስቀሳ ከፈጸሙት ጥፋት ምላሽ እንደሆነ ይነገራል። አሁንም ተመሳሳይ ጥፋት የሚያስከትል ቅስቀሳ በአማራ ላይ ማሰራጨታቸውን ቀጥለዋል። ይህ ተግባራቸው በትግራይና በኤርትራውያን መካከል የፈጠረውን አይነት የማያባራ ቁርሾ ከአማራ ህዝብ ጋር እንደሚፈጥር ግዛቸው አበበ አዲስ ማለዳ ላይ በጻፉት ጽሑፍ አስፍረዋል። እንደሚከተለው ይነበባል። ህወሓትና ጸረ አማራ ዘመቻዎቹ። አቶ ጌታቸው ረዳ ብአዴን ወይም ብልጽግናን እንደ ዘገምተኛ ድርጅት አድርገው በመቁጠር አማራ ክልልን በፈለጉት ጊዜና ቦታ በጦር እንቅስቃሴ ሊያመሰቃቅሉት እንደሚችሉ በግልጽ ተናግረዋል። እንደተናገሩትም ከአንዴም ሁለት ጊዜ ታጣቂዎቻቸውን ወደ አዋሳኝ የአማራ ክልል ወረዳዎች ልከው ወረራ ፈጽመዋል፣ ገድለዋል፣ ንብረት አውድመዋል። ይህን መሰሉ የህወሓት አካሄድ ድርጅቱ ገና ከመፈጠሩ በአማራ ህዝብ ላይ የጠነሰሰውንና በስልጣን ላይ በነበረባቸው 27 ዓመታት ራሱ ሲፈጽመው የነበረውን እሱ የፈጠራቸው መሆኑ የእሱ ተቃዋሚዎች ነን የሚሉ አክራሪ ብሔርተኛ ድርጅቶች በነጻነት እንዲያካሂዱት የፈቀደውን ጸረ አማራ ዘመቻ ለመቀጠል ያለውን ፍላጎት የሚያሳይ ነው። ህወሓት የካቲት 1968 ዓ.ም በነደፈው ማኒፌስቶ ላይ የአማራ ብሔር እረፍት አታገኝም ሲል ያሰፈረውን ዛቻ ተግባራዊ ከማድረግ እንደማያርፍ የአቶ ጌታቸውም ሆነ የሌሎች የህወሓት አመራሮች ቃለ ምልልሶች እንዲሁም በትግራይ ሚዲያዎች ላይ የቀረቡ ተመሳሳይ ሀሳቦችን የሚሰነዝሩ ፖለቲከኞች፣ የሃይማኖት አባቶች ነን የሚሉ ግለሰቦችና ጋዜጠኞች ወዘተ አነጋገሮች ያረጋግጣሉ። የእነ አቶ ጌታቸው ረዳ ጸረ አማራ ቀረርቶ ምን ሊያስከትል እንደሚችል ለመረዳት በህወሓትና በሻዕቢያ መካከል ሰፍኖ የኖረውን የጠላትነት መንፈስ በኤርትራና በትግራይ ህዝብ መካከል ምን እንዳስከተለ መለስ ብሎ ማየት ተገቢ ነው። አቶ ጌታቸው ረዳ በድርጅታቸውና በህዝባዊ ግንባር መካከል ነግሶ የኖረውን አንዴ የባሪያና የጌታ አይነት ሌላ ጊዜ የደመኛ ጠላቶችን የመሰለ ግንኙነት በሂደት በኤርትራና በትግራይ ህዝቦች መካከል ከፍተኛ ቁርሾ መፍጠሩን ሊክዱ አይችሉም። ብዙዎች የትግራይ ምሁራንና ፖለቲከኞች እንደሚሉት በአሁኑ ጊዜ የመረረ ጥል ያለው በህወሓትና በሻዕቢያ መካከል ብቻ አይደለም። በድርጅቶቹ የበረሃኝነት ዘመን በሻዕቢያ ጥረት ተጀምሮ ከባድመ ጦርነት ጀምሮ ደግሞ በህወሓት ጥረት ሰማይ የደረሰው ጥላቻና ንቀትን የመዝራት ዘመቻ ሁለቱን ህዝቦች እንደ ደመኛ ጠላት እንዲተያዩ፣ አንዱ ህዝብ ሌላውን እንደ አጥፊ አድርጎ እንዲያስብ አድርጎታል። ጥቅምት 2013 ዓ.ም መጨረሻ ጀምሮ በሚካሄደው ጦርነት አቶ ጌታቸው ረዳና ጓዶቻቸው ወደ ትግራይ ምድር ዘልቆ የገባው የኤርትራ ጦር ከተራ የቤት ዕቃዎች ጀምሮ የፋብሪካ ማሽነሪዎችን፣ የቢሮ ቁሳቁሶችን፣ የዩኒቨርሲቲ ንብረቶችን ወዘተ ዘርፎ ያጓጓዘ መሆኑን ደጋግመው ነግረውናል። ለዘረፋ ያልተመቸውን ንብረት ደግሞ በቦምብና በእሳት እያጋየ መሆኑንም ተናግረዋል። እነ አቶ ጌታቸው ረዳ ሻዕቢያ ትግራይን የማውደም፣ የማደህየትና በስልጣኔ በብዙ ዓመታት ወደ ኋላ የመጎተት እቅድ ይዞ መውረሩን ነግረውናል። የሻዕቢያ ጦር ዕድሜያቸው 12 ዓመት ከሆናቸው ጀምሮ ሁሉንም የትግራይ ወንድ ለመግደል ዘመተብን ሲሉም ተሰምቷል። ይህ ሻዕቢያ የትግራይን ወንዶች ሊጨርስ ትግራይን ወረረ የሚል ወሬ ለቃለ ምልልስ በቀረቡ የህወሓት ሰዎች በትግራይ ሚዲያ ውስጥ፣ በሪዮት ሚዲያ፣ በኢትዮ ፎረም ወዘተ በተደጋጋሚ ተነግሯል። ከዚህ ጎን ለጎን ደግሞ የአማራ ሚሊሻ፣ ፋኖና ልዩ ኃይል የ5 ዓመት ዕድሜ ካላቸው ጀምሮ ሁሉንም የትግራይ ወንዶች የመጨረስ ዘመቻ እያካሄደ ነው መባሉ እየተደጋገመና የአማራና የትግራይ ህዝብ ጥርስን ለማናከስ አንዱ የሌላው ጸር ሆኖ የሚተያይበትን ሁኔታ ለመፍጠር ጥረት እየተደረገ መሆኑን ማወቅ ተገቢ ነው። ትግራይ በኤርትራ ጦር ሙሉ በሙሉ ወደመች፣ ተዘረፈች የሚለውን ነገር ሲነግሩን አቶ ጌታቸው ረዳና ደጋፊ ሚዲያዎቻቸው የማይነግሩን ነገር አለ። ነገሩ ብድር የመመለስ ዘመቻ መሆኑን መካድ አይቻልም። የባድማውን ጦርነት ተከትሎ በህወሓት መራሹ ጦር እጅ ውስጥ በገባው የኤርትራ ምድር መጠነ ሰፊ ዝርፊያና ውድመት ተፈጽሟል። የዝርፊያው ሰለባ ሻዕቢያ ብቻ አልነበረም፣ የኤርትራ ህዝብም ጭምር ነበረም። በ1991/92 ዓ.ም. ሽሬን፣ አክሱምን፣ አድዋንና አዲግራትን የመሳሰሉ ከተሞች ወደ ሃይፐር ማርኬትነት ቀይረው እንደነበር ማን ይረሳዋል? በዚህ ጊዜ በእነዚህ ከተሞች ሲቸበቸቡ የነበሩት የወርቅ ጌጣጌጦች፣ ቴሌቪዥኖች፣ ቴፕ ሪከርደሮች፣ ፍሪጆችና ሌሎችም የቤት ቁሳቁሶች ከየት የመጡ ናቸው? ለመሆኑ ሽያጩን ሲያካሂዱና ገንዘብ ወደ ኪሳቸው ሲከቱ የነበሩት እነማን ናቸው? የጦር አዛዦች አይደሉምን?
አንዳንድ ከፍተኛ የጦር ሹማምንት በእነዚህ የትግራይ ከተሞች ውሽሞችን አስቀምጠው ከኤርትራ በመጡ ቁሳቁሶች የተደራጀ ካፍቴሪያ፣ ሆቴልና ሌላም የንግድ ተቋም ከፍተው አስረሽ ምችው ይሉ እንደነበሩ የእነዚህ ከተሞች ነዋሪ የሆኑ ተጋሮች በአዘኔታ ሲነጋገሩበት የነበረ ነገር ነው። ይህ መሰሉ ዝርፊያ በአንዳንድ ስግብግብ ጦር መኮንኖች የግል ፍላጎት የተመራ ሲሆን በድርጅት ደረጃ እንዲፈጸም የተደረገ የጥላቻ ዘመቻ ውጤት መሆኑን መጠርጠሩ ተገቢ አይደለም። ህወሓት ኢትዮጵያዊነታቸውን ያልተዉ የኤርትራ ተወላጆችን ጭምር ሕፃንና አዛውንት ብሎ ሳይለይ ኮማንዶዎችን፣ ሰላዮችና ወዘቶች ናችሁ እያለ በባድመ ጦርነት ዋዜማ ባዶ እጃቸውን ከኢትዮጵያ እንዲባረሩ በማድረግ የጀመረውን ህዝቦችን በጅምላ በበቀል በትር የማጥቃት ዘመቻ በኤርትራ በሚኖሩ ኢትዮጵያውያን ላይም በገዛ ሀገራቸው ደግሞታል። በእርግጥ የባድመ ጦርነት ገና ከጅምሩ የበቀል ጦርነት ነበረ። የኤርትራ አየር ኃይል ወደ መቀሌ ዘልቆ አይደር ትምህርት ቤትን ደጋግሞ መደብደቡ፣ ወደ አዲግራት ሰማይ ዘልቆም ከተማዋን የቦምብ ኢላማ ማድረጉ የጠላትነቱን ደረጃ የሚያሳይ ነው። የኤርትራ ሳዋ ወታደራዊ ማሰልጠኛ ብቻ ሳይሆን ከ10ኛ ክፍል በኋላ ሁሉም የኤርትራ ተማሪዎች ገብተው ቀሪ ትምህርታቸውንና ሁለገብ ስልጠና የሚወስዱበት ግዙፍ ካምፕ ነው። ይህ ካምፕ የኤርትራ አየር ኃይል መዳከሙን ተከትሎ የህወሓት የበቀል በትር ካረፈባቸው ቦታዎች አንዱ ነው። ህወሓትም ሳዋን በአየር ሲደበድብ የተወሰኑ አንቶኖቮች ቦምብ ሲጥሉ፣ ሌላ አንቶኖቭ በምድር ላይ የሚሆነውን ፊልም ይቀርጽ ነበረ። አንቶኖቮቹ ስራቸውን ዘና ብለው እንዲሰሩም በበርካታ ተዋጊ ጀቶች ይጠበቁ ነበር። በዚህ መንገድ በሚገባ የተቀረጸው ፊልም በባለሙያ ተከሽኖ በኢቲቪ እንደ መዝናኛ ሆኖ መቅረቡ የሚረሳ ጉዳይ አይደለም። ከዚህ ሌላ ቁስለኛ የኤርትራ ወታደሮች የጫኑ ኦራሎችና የሕክምና ማዕከላት በአየር ድብደባ እንዲጋዩ ተደርገው ምስሎቹ ሻዕቢያ የራሱን ቁስለኞች አቃጥሎ ፈረጠጠ ወደሚል ድራማ ተቀይረው በቴሌቪዥን መሰራጨታቸው ሌላው ከወዲሁ በኩል የተሰነዘረ የብቀላ ተግባር ነበረ። ከጦርነቱ ቀጠና ውጭ የሚካሄደው ጥቃት ቀጥሎ የኤርትራን ሀብት ንብረት የማውደም ተግባር የተካሄደበት ሌላው ቦታ ሂርጊጎ ነው። ሂርጊጎ ምጽዋ አካባቢ የሚገኝ ሲሆን በዚህ ቦታ ለመላዋ ኤርትራ የኤሌክትሪክ ኃይል ለማሰራጨት ተብለው የተተከሉ በርካታ የኤሌክትሪክ ኃይል ማመንጫዎች ይገኛሉ። ይህ ቦታ በተዋጊ ጀቶች ተደብድቧል። የመጀመሪያውን ድብደባ ተከትሎ የአሜሪካ መንግስት ለህወሓት ኢህአዴግ መንግስት ማስጠንቀቂያ ባይሰጥ ኑሮ ውድመቱ ሙሉ ይሆን ነበረ። የበቀሉ አዙሪት ሲቀጥል በወረራ ውስጥ የወደቁ የትግራይና የኤርትራ ከተሞችም የበቀል ዱላቸው አርፎባቸዋል። የትግራይዋ ዛላምበሳ ቃል በቃል በዶዘር ታርሳለች። የኤርትራዎቹ ተሰነይና ባረንቱን የመሳሰሉ ከተሞች መሰረተ ልማቶቻቸው ወድመዋል። አገልግሎት መስጫ ተቋሞቻቸው በቦምብ ራት ሆነዋል። ዘመናዊ ሆቴሎቻቸው እንዲፈርሱ ተደርጓል። የሻዕቢያ ቤቶች የተባሉ የግል መኖሪያ ቤቶች ፈርሰዋል። የጥቅምት 2013 ዓ.ም ጦርነትን ተከትሎ ደግሞ ትግራይ ውስጥ ተመሳሳይ ነገር በኤርትራ ጦር ተፈጽሟል። በኤርትራዋ አልጊድር የተፈጸመው ውድመት ለየት ያለ ነበረ። ህዝባዊ ግንባር ስልጣን እንደያዘ ብዙም ሳይዘገይ በጋሽ ባርካ ምድር የሚመረተውን ከፍተኛ የጥጥ ምርት ለኤርትራ ጨርቃጨርቅ ፋብሪካ ግብዓት ከመሆን አልፎ ከፍተኛ የውጭ ምንዛሬ ማግኛ እንዲሆንለት አጓጊ እቅድ ነድፎም ነበረ። ይህን እቅድ ለማሳካት ወደ 50 ሚሊዮን ዶላር እንዳወጣበት የሚነገርለትን በጣም ግዙፍና ዘመናዊ የጥጥ መዳመጫና ማደራጃ ፋብሪካ አልጊድር ላይ ተከለ። ፋብሪካው ተገንብቶ ምርት ማምረት ከጀመረ ብዙም ጊዜ ሳይቆጠር የባድመ ጦርነት ተጀመረ። በምዕራብ ኤርትራ የገባው የኢትዮጵያ ጦር ከወረራቸው ከተሞች አንዷ አልጊደር ሆነች። ይህን ወረራ ተከትሎም የህወሓት የውድመት ኢላማ ከተደረጉት ተቋማት አንዱ የግዙፍ ፋብሪካ ነው። የትግራይ ጦርነት ተቀስቅሶ የኤርትራ ጦር የትግራይን ፋብሪካዎች እያወደመና እየዘረፈ ነው የሚለውን ወሬ መስፋፋት ተከትሎም የኤርትራ አክቲቪስቶችና የህዝባዊ ግንባር ደጋፊዎች በማህበራዊ መገናኛ ዘዴዎች የባድመውን ጦርነት ተከትሎ ኤርትራ ውስጥ የተካሄደው ንብረት የማውደም ዘመቻ የሚያሳዩ በርካታ ምስሎችን መልቀቅ ጀመሩ። ከእነዚህ ምስሎች ጥቂቶቹ በበርካታ ቦምብ የጋየው የአልጊድሮ ፋብሪካ ነበረ። ከመደርመስ በተረፈው የአልጊድር ፋብሪካ ግዙፍ ግንብ ላይ የሚከተለው ጽሑፍ ሰፍሮበታል። ለጓድ ኢሳያስ አፈወርቂ ይህ በታላቅ ወጪ የገነቡትን ተቋም ስላዳንሎት ታላቅ ደስታ ይሰማናል፣ ገባዎት የሚል ነበረ። ይህ ጽሑፍ የተጻፈው በተመረጠና ፊደላትን ቆሎ አስመስሎ በሚያስቀምጥ ሰው መሆኑ የታሰበበት የጠላትና የብቀላው ክፍል መሆኑ ያሳያል። አሁን ደግሞ የወደመው ተራው የትግራይ ፋብሪካዎች፣ የመሳለቅ ተራው የሻዕቢያ ሆነ። በ1991 ዓ.ም የሽሬን ህዝብ ያስቆጣ አንድ ድርጊትን እንዘክርም። በወቅቱ በሰሜን ምዕራብ ትግራይ አስተዳዳሪ የነበረው ግለሰብ በሽሬ ከተማ ውስጥ ነጭ ዲኤክስ መኪና ይዞ መታየት ጀመረ። መኪናዋ ከየት መጣች የሚለው ጥያቄ ምላሽ ያገኘው ብዙም ሳይቆይ ነበረ። መኪናዋ ከኤርትራ ተዘርፋ የመጣች ነበረች። ህዝቡ ማጉረምረም አበዛ። የተማረከች የሻዕቢያ ንብረት ከሆነች ለመንግስት ገቢ መደረግ ሲገባት አስተዳዳሪው የግሉ አደረጋት የሚል ሮሮ በዛ። አስተዳዳሪው ለጦርነቱ ስኬት ላበረከተው አስተዋጽኦ በመንግስት እንደተሸለመ ተደርጎ ወሬ ቢነዛም የህዝቡ ማጉረምረም አልበረደም። ብዙም ሳትቆይ መኪናዋ ከሽሬ ጎዳናዎች ተሰወረች። የትግራይ ህዝብ ዝርፊያውን በቅሬታና በተቃውሞ ያስተናገደው ቢሆንም ሕግ ማስከበር የተባለውን የጥቅምት 2013 ዓ.ም ጦርነት ተከትሎ ወደ ትግራይ በገባው የኤርትራ ጦር በትግራይ ያሉ ፋብሪካዎችና መኖሪያ ቤቶች ጭምር መዘረፋቸው ሲሰማ እነዚህን መሰል ምስሎች እየተጠቀሙ ብድር በምድር እያሉ የጨፈሩ ኤርትራውያን እንደነበሩት ሁሉ የመበቃቀሉ አዙሪት እንዲቆም የወተወቱ ኤርትራውያንም አሉ። የትኞቹ ወገኖች እንደሚበዙ ለማወቅ ጥልቅ ጥናት የሚያስፈልገው ቢሆንም የህወሓትና የህዝባዊ ግንባር ጥል የህዝብ ጥል ወደ መሆን እያደገ መሆኑን ለመረዳት አዳጋች አይደለም። የባድመውንም ሆነ ጥቅምት 2013 ዓ.ም የተጀመረውን ጦርነት ተከትሎ በውጭ ሀገራት የሚኖሩት የትግራይና የኤርትራ ተወላጆች ሁለት አይነት ገጽታ ታይቶባቸዋል። የበቀል በትሮችን ተከትሎ በየተራ የጨፈሩ የመኖራቸውን ያክል ሁለቱ ህዝቦች ጥላቻዎቻቸውን ትተው ተባብረው እንዲኖሩ ድምፃቸውን ያሰሙም አሉ። በሌላ በኩል ደግሞ ለዚህኛውና ለዚያኛው ወገን ተቀጥረው ለገዛ ህዝባቸው ጠላት ሆነው የፈረንጆቹን ጎዳናዎች በጩኸት የሚያናውጡ ጉዶችም አልታጡም። አሁን ሊነሳ የሚገባው ከወዲህ ወገን ተራቸው ደርሶና ጉልበት አግኝተው ኤርትራን በማውደምና በመዝረፍ ለመበቀል የቋመጡ ልቦች ስንቶች ይሆኑ የሚለው ነው። ይህን መሰሉን ቁጥሩ ቀላል በማይባል የትግራይና የኤርትራ ህዝብ ልብ በተለይም በወጣቶች ልብ የተቀረጸው የጠላትነት ስሜት እና አቶ ጌታቸው ረዳና ድርጅታቸው በአማራና በትግራይ ህዝቦች መካከል እንዲፈጠር በጣም ከፍተኛ ጥረት እያደረጉ ያሉትም። የአሁኑን በትግራይ የሚካሄድ ጦርነት ተከትሎ አቶ ጌታቸው ረዳና ትግራይ ሚዲያ ውስጥ ብቻ ሳይሆኑ የብልጽግና ሹመኞች ሆነው መቀሌ ላይ የተቀመጡ ብዙ ባለስልጣናትም በቀጥታም ሆነ በተዘዋዋሪ መንገድ በየሰበቡ አማራውን ህዝብ ወይም የአማራውን ልዩ ኃይል፣ የአማራ ሚሊሻና ፋኖ እያነሱ ማውገዛቸው የተለመደ ነገር እየሆነ መጥቷል። አንዳንዴም ጠቅላይ ሚኒስትሩን የአማራ ጥቅም አስከባሪና የአማራን የበላይነት ለማስመለስ የሚሰሩ አስመስለው በመናገር ለትግራይ ህዝብ በዚህም ሆነ በዚያ ጠላት አማራና አማራ ብቻ ነው የሚል መልእክት ለማስተላለፍ እየሞከሩ ነው። ይህን መሰሉ አካሄድ የሚያቆመው ካልተገኘ በኤርትራና በትግራይ መካከል የነገሰው መጠፋፋት የመጠቃቃትና ዘላለማዊ ጠላት ሆኖ የመታየት አዙሪት በአማራና በትግራይ ህዝብ መካከልም ሊነግስ ይችላል። ጥቅሙና የመጨረሻ ግቡ ባይታወቅም ህወሓት በዙሪያ ገባው የሚያገኘው ወገንና ወንድም ህዝብ የትግራይ ህዝብ ጠላት እንዲሆን በርትቶ እየሰራ ይገኛል ሲል ግዛቸው አበበ በአዲስ ማለዳ ጋዜጣ ላይ ባወጣው ጽሑፍ አትቷል።